በሰውነቱ ውስጥ ጥይት ተሸክሞ ከሚዞረው ከወግ ደረስ ጋር እኮ ነው።
አውቃለሁ ጋሼ።
አታውቅም? አታውቅም። ብታውቅማ በጭቃ ጅራፍ ካልገረፍኩ አትልም ነበር።
ጋሼ እንደዛ መስሎት ነው እንዴ? አለመግባባት ነው የሆነው። ባሊው የእርሶ ስለሆነ ይቅርታ መጠየቄ ለእርሶ ያለኝን ክብር ይገልጽልኛል። እንደዛ ነው ጋሼ። በበጎ ይውሰዱኝ፣ በበጎ ይውሰዱኝ።
ነው ወይስ እቺ በወር የምትሰጠኝ የቤት ኪራይ 7 ብር በእሱም ምኖር መስሎ ነው? እኔ ወግደረስ።
ኧረ ኧረ በፍጹም ጋሼ፣ ኧረ በፍጹም እንደዛ አይደለም። በፍጹም።
ረዳ ምን ነው ታዲያ ደራሲ ነኝ ትል የለም እንዴ? ለቃላቶች ካልተጠነቀቅክ ምኑን ደራሲ ሆንክ? ነው ወይስ ያንተ ቃላቶች የሚሽሞነሞኑት ለሴቶች ብቻ ሲሆን ነው?
ኧረ ጋሼ እንደዛ አይደለም።
ሁሉንም ነገር አውቃለሁ። እማላውቅ እንዳይመስልህ። ግጥም እያልክ ጉንፋን እንደያዘው ዶሮ ስታንቋረር እንደምትውል፣ ምንም ቤት መድፊያ የሌለው አራምባና ቆቦ የሆነ ግጥም እንደምታነበንብም አውቃለሁ። አንድ ነገር ልንገርህ፣ ከልጄ ላይ በአስቸኳይ ዓይንህን እንድታነሳ እፈልጋለሁ። አይ የምትል ከሆነ ግን አርጌ ነው የምገባ። ኩርኒያ ምናምን ናገሬ ተናግሬያለሁ። አንተ ጉባ። ደግሞ የረሳሁልህ እንዳይመስልህ።
እኔም አልረሳሁትም ጋሼ። የቤት ኪራዩን አይደል? ገንዘብ ስላላገኘሁ ነው ያልሰጠሁት። እሰጥዎታለሁ።
ገንዘብ ስኒ ከመቋጠር ገንዘብ መቋጠር። ያው 2 ቀን ሰጥቻለሁ። 2 ቀን። በዚህ 2 ቀን ውስጥ የቤቴን ኪራይ የማታመጣ ከሆነ ዕቃ የለህም፣ ከነ ቡትቶን አውጥቼ የምጥልህ። ደግሞ ሱሪ ተቀይሮልኛል።
አላበዙትም እንደ እኚህ ሰውዬ? ጭራሽ አንቆ ሊደፉ። ኧረ አምላኬ እባክህ እባክህ ከእኚህ ሰውዬ ጭቅጭቅ ገላግለኝ። ለነገሩ ትንሽ
አቤት። ምነው የኔ ጌታ ምን ሆንክ? ፊትህ እኮ ትክክል አይደለም።
ተይኝ እባክሽ።
ምነው የኔ ጌታ ምን ተፈጠረ? ከአብዮት ጠባቂዎቹ ጋር ተጋጨ እንዴ? ያው ይሄን የፖለቲካ ግጥም ተው አትጻፍ አላልኩህም?
የአባትሽን ስድብና ንቀት አልቻልኩም። በቃ አልበዛም እንዴ?
የኔ ፍቅር አባዬን ነው እንዴ? እሱን አትቀየመው። ይሄን የተናገረ ሁሉ ለነገ ቤት ኪራዩ ምንም አትጨነቅ እሺ? እኔ እሰጥና
የምርሽን ነው? ኡፍ፣ እንዲያውም አፉን ጫካ ነው የምወረውርላቸው። ማለቴ እሰጣቸዋለሁ። እንዴት እንዳደረጉኝ እኮ ስላላየሽ። በዚህ 2 ቀን ውስጥ የቤት ኪራዩን የማትከፍል ከሆነ ቡትቶህን አሸክፌ ነው ማባረር። ምን ዋጋ አለው? አሁን አሁን ገና ከአፋቸው ሳይጨርሱ አንቺ መተሽ የቤት ኪራይ እከፍልልሃለሁ ብለሽ ተስፋ የቆረጠች ነፍሴን አለመለምሽ። ውይ ሜሮኔ፣ እንደው ምን ላድርግሽ? ላድርግሽ?
አቤት።
ወይ እኔ ልሙትልሽ የኔ እናት፣ እኔ ልሙት፣ እኔ ልሙትልሽ። ኧረ እኔ አፈር ምን በወጣሽ አንቺ፣ ምን በወጣሽ?
አንድ ግጥም ግጠምልኝ።
በደስታ። ፍቅርሽ አድኖኛል ከጽልመት አውጥቶ፣ እንዳንቺ አይነት መልአክ ከየት ይገኛል ከቶ። ውበትሽ እንደ ፀሐይ ሕይወቴን አፍክቶ፣ በዛ ላይ
እንዴት ያለ ፈውስ የሆነ ግጥም ነው! ግሩም ግጥም ለግሩም ሴት። በዚህ ብቃት ደግሞ አብዮቱን የምታገለግልበት እንዴት ጥሩ ነበር መሰለ። አብዮታችንን እያቆለጳጰስ፣ ሶሻሊስታዊ አገዛዝን እያወደስ፣ ሜሪ ፍቅር ፍቅር ከሚል ቀበሌ ውስጥ ከኛ ጋር ቁጭ ብሎ ልማታዊ ጽሑፎችን ቢጽፍ ይሄ ልጅ እንዴት ጥሩ ነበር መሰለሽ። ወዴት ነው? እዛ ድረስ ስራ ጥዬ አይደለም እንደ የመጣሁት ሜሪ፣ ምን ነካሽ?
ቀበሌ የሚጉላላውን ሕዝብ ትተህ የግል ጉዳይን አስቀድመህ እዚህ መገኘት ለአብዮት ያለህን ታማኝነት ጥያቄ ውስጥ ነው።
አብዮቱ አታፍቅሩ አታብዙ አይሉ።
እንደውም ልጆች ወልደን እንደዚህ አይነት መና የቀሩትን ሳይሆን አብዮቱን በታማኝነት የሚያገለግሉ ጠንካራ ትውልድ እንድናበዛ ነው የሚያበረታታን። እልሙትልሽ። ለምን ናፍቀሽኝ ላይ ግሩም ሳል፣ ግሩም ሳል እምናትሽ ግን ምነው ተቀባበላችሁ? ናፍቆቴ በግጥም ካልሆነ አትቀበይም።
አንቺ ሜሮን!
አቤት አባ፣ አባቴ እየጠራኝ ነው። ደህና ዋል።
እሺ ጋጣ፣ እንደምን አለ?
አለሁ፣ አለሁ።
መኖር ደግ ነው፣ መኖር ደግ ነው። ትላንት የነበሩ ዛሬን ያልደረሱ ስንቶች አሉ መሰለህ። አልገባህም? አወዛገብኩ። ምን ለማለት ፈለጉ መሰለህ? ትላንትና በማያገባቸው እየገቡ የጠላትን የአመፅ በራሪ ወረቀት ሲለጥፉ የነበሩ ወጣቶች በቀይ ሽብር እርምጃ እንደተወሰደባቸው ሰማህ?
አልሰማሁም።
መስማት አለብህ፣ መስማትም አለብህ። ይኸውልህ በማያገባ ነገር ላይ ዘው ብለህ ጣልቃ እንዳትገባ ትምህርት ይሆንሃል።
እሺ፣ እሺ።
አብዮት፣ ወቅቱንና ጊዜውን የጠበቀ ስም ነው ያዝከው። ቤተሰቦች ስንት ናቸው መሰለኝ? ለምንድን ነው አብዮቱን የማታገለግለው?
ጊዜ ስለሌለኝ እኮ ነው።
ጊዜ ለአብዮቱ ካልሰጠ ለማን አባ ልትሰጥ ነው? ነው ወይንስ ከአብዮቱ ጠላቶች ጋር የፕሮፓጋንዳ ጽሑፍ በመጻፍ በህቡዕ ተደራጅተህ?
ኧረ፣ ኧረ፣ በፍጹም፣ በፍጹም፣ እውነት፣ እውነት፣ በፍጹም። እኔ ለአብዮቱ ታማኝ ነኝ። በፍጹም።
ታማኝ፣ ታማኝ። አብዮት፣ ለአብዮቱ ታማኝ መሆንን እኔን በማገዝ ማሳየት ይኖርብሃል።
በምን?
በምን? ከትልቅ ሰው ጋር እያወራህ ተግባብተናል ወዳጄ። ይኸውልህ፣ እንዴት ልንገርህ መሰለህ? ሜሮንን አፈቅራታለሁ፣ ላገባትም እፈልጋለሁ። እና ምንም ነገር ሀሳቧን እንዲሰርቅ አልፈልግም። ደግሞ የእሷ ጋር ስትደርስ አጉል ገጣሚ ገጣሚ የሚያጫውትህን ነገር ታቆማለህ። እና እኔን እንድትቀርበኝ ታግባባታለህ።
እንዴ፣ ግን እኮ
ለቀበሌ ሊቀመንበር ግን አይባልም። እሺ ነው የሚባል። እሺ አብዮት፣ እሺ፣ እሺ። አብዮት፣ እሳልነግርህ፣ እሳልነግርህ። አብዮት፣ ቁመናህ ያምራል። ዲሽቃ ነው የምትመስለኝ። ይኸውልህ፣ አብዮታችን ሉዓላዊነቱን የሚያስከብሩለት ጠንካራ ጠንካራ ወታደሮች ያስፈልጉታል። አሁንም እየመለመልን ነው። አንተን ደግሞ ሳይ ጣቶች ብዕር ለመጨበጥ እንጂ የመሳሪያ ምላጭ ለመሳብም የታሰቡ አይመስለኝም። አብዮት፣ ሰምተኸኛል?
አዎ። ምነው አምላኬ ጭንቄን አበዛው። ደግሞ የቀበሌ ሹመኛ፣ ቆይ እኔ በምን ልቋቋማቸው? ኧረ ያለችኝ አንድ ሜሮን ነች። እባክህን አምላክ እሷን አትውሰድ። ዛሬ ቀኑ እንዴት ደስ ይላል እባክህ። የፀሐይዋ ሙቀት በቆንጆ ኮረዳ የመዳበስ ያክል ስሜት ትሰጣለች።
ውቴ፣ የኮረዳው አባት የያዙ ቀን ደግሞ ልክ እንደ ቀትር ፀሐይ ይለፈልፉታል።
አይ ማን ጠግቦሽ፣ አይ አለማወቅ። እኔን የመሰለ የጥበብ ቀንድ የማይፈልግ ቤተሰቤ እንደውም እግሬን ስመው ጥሎሽ ጥለው ያምሻል፣ ልታስገድኝ ነው? እኔ ከሜሮን ምን አለኝ?
እሱንማ አንተ ንገረን እንጂ። ቆይ ማን ይሙት ምንም ባይኖርህ ነው ጸበል ለረጨ ሰይጣን የተርገፈገፍከው?
በየቀኑ እኮ ኮሸሮ እየገዛ ስታሽኮረምማት እናያለን። ይኸውልህ የልጅቷ አባት ያዩ ቀን ደግሞ እንደ ኮሸሮ ነው።
ኧረ በፈጠረሽ ድምፅሽን ቀንሽ። እንዴ ለራሳቸው እንዴ ኪራይ አልከፈልክም ብለው መግቢያ መውጫ ይሄን ከሰሙ ያባርሩኛል። በቃ
እናንተ ያሳሰበኝ ከቤት መባረሩ ነው ከሜሮን መራቁ? እስኪ ንገረኝ።
የሽ ማንጠቆሽ ለምንድን ነው በነገራችን የማሰሚኝ? እኔና ሜሮን ምንም ግንኙነት የለንም።
ማለት?
ሜሮን እንደምታስቢው እኮ አይደለም።
እኔ እናንተ ምንም ግንኙነት የለንም? መልስልኝ።
እመልስላታ ምነው ምላስህ ታሰረ?
እኔ እኮ ጋሽ ደረስ ሰምተው የሆነ ነገር እንዳይፈጠር ነው እንጂ እንደምወድሽ ታውቂያለሽ አይደል?
ምን ለማለት ፈልገው ነው? ወረኞች ናችሁ እያልከኝ ነው?
ኧረ እኔ እንደዛ አላልኩም። እንዴ ለነገሩ ይቅርታ ሜሮን ተረጂኝ። አንቺ ደግሞ
እንደውም እኔ እናንተ ያለብኝ ሁሉ ለአባዬ እንድትነግረው እፈልጋለሁ።
ንገረው። አትወጂኝም ሜሮን፣ አትወጂኝም። ይሄ ኮንጎ ድረስ ሰምተው በተረፋቸው ያከፈቱ
አይደል? መጀመሪያውን አቅምህን አውቀህ ብትወድ ይበጅህ ነበር። ማን ፊት በላለት ያላቅምህ እ?
ይልቅ ስትንቀለፈፍ ማለት ነው። ምን አሉ ሽማግሌ ቢልክ አባዬ የቀበሌ ሹመኛ እምቢ ብሎ የሚመልስ አይመስለኝም። በዛ ላይ ምን አሉ ከዕለት ወደ ዕለት ለእኔ ያለው ፍቅር እየጨመረ ነው።
ምን ላድርግ ሜሮን፣ ጨነቀኝ። በዛ ላይ ያምናሉ እየመጣ አስፈራርቶኝ ይሄዳል። ከሽብሩ ማለት አባትሽ ጋር ሄጄ ደግሞ ያለውን ነገር እንዳልነግራቸው ምን አለኝ? ምን ይዤ ልንገራቸው?
እሱ እንኳን የሚያሳስብህ አይመስለኝም እ? በዛ ላይ ቤተሰቦቿ ጥሎሽ ጥለው እግርህን ስሞ አይደለ እንደ የሚድሩልህ?
የሺ በፈጠረሽ ዝም በይ፣ በፈጠረሽ ዛሬ እንኳን ዝም በይ። ይህ ምን አይነት ውጋት የሆነች ሴትዮ ነች።
እሺ እሷ ዝም ትበል፣ አንተ ግን ምን አሰብክ?
እነግራችኋለሁ፣ እነግራችኋለሁ። እሺ ለአንቺ ስል የማልከፍለው መስዋዕትነት የለም።
ጋሼ እንዴት አደሩ? ሰላም አደሩ? ደህና አደሩ?
ሌባ ሁላ ባድር ባላድር ምን አገባችሁ?
እንዴ ማለት ጋሼ ያገባናል እንጂ የእርሶ ደህና መሆን ለዚህ ግቢ ትልቅ ዋስትና ነው። እርሶ እኮ ማለት ክብራችን፣ መከታችን ጋሼ፣
ኩራታችን ጋሼ፣ እንደ ጋሻችን።
ጎሹ ጋር አሁን ይህች ሁሉ ማንቆለጳጰስ ለምን እንደሆነ አትገባኝም። ምን ይወግዳል ውቤ በረሃን ያቀናው እኮ ነኝ። አንቺ ስማ ደራሲው፣ አንተ ሰላም ያላልከኝ ኩራት መሆኑ ነው።
ኧረ በፍጹም ልነግርህ እኮ ነው። የሺ ቀደሙ ቀደሙ።
አቤት ንገራቸው።
ምኑ?
ጋሼ ብታይ ጋሼ አብዮት በጣም በጥብቅ እየፈለጉት ነበረ። አስቸኳይ ነው ሲለኝ እኔ መጥቼ ልጠራው ስል ጋሼ በእውነት እርስዎ እዚህ ድረስ የመጡት።
አወቅኩት። እንደው መድኃኔዓለም ጸሎቴን ሰማኸኝ። ኦይ ተመስገን። ገጣሚው ቤቴን ልትለቅልኝ ነው።
አባዬ ደግሞ እስቲ መጀመሪያ ከአብዮት ከራሱ ስማ። አብዮት፣ አብዮት፣ አንተ አብዮት!
ልንገራቸው፣ ልንገራቸው፣ እሺ፣ እነግራቸው። ጋሽ ወግደረስ ምን መሰለው፣ ለረጅም ጊዜ ሳወጣ ሳወርድ ቆይቼ ከውሳኔ ላይ ደረስኩ።
ምን ይላል ይሄ? በቆላ ከዘራዬ ደህና አድርጌ ሳልደበድብህ የምትናገር ከሆነ ተናገር።
ጋሼ ሊነግሮት የፈለገው እኮ እጅግ ከባድ ጉዳይ ስለሆነ ነው ጋሼ። አደራዎት እንግዲህ ራስዎትን ይቆጣጠሩ ጋሼ። አደራዎት።
ጋሼ የጉዳዩ ጠርጣሪነት ሽጉጥ የሚያስመዝዝም ቢሆንም ለማለት ፈልጋለሁ ጋሼ።
አሃ ምድረ ኩክንያ ተማክራችሁበታላ።
ኧረ በፍጹም ጋሼ።
ኧረ በፍጹም ጋሼ አፍሽን አትዘጊም። አንተ
ላገባ ነው።
ማን አጥግቦት?
ማን አጥቦት ጋሼ? ማን
ያለ ማን አጥግቦት? እኔ ኮንጎ እያለሁ መድፍ ተኳሽ ነበርኩ። ጆሮዬ ትንሽ ያሳልፋል። ምን አለ የኩክንያ?
ጋሼ ላገባ ነው፣ ላገባ ነው ያሉ ጋሼ።
እንደው ወይ ዘንድሮ ትበላው የላት ትከናነበው። አንተ ኩክንያ ምናምንቴ ማግባት ቀለም አንስቶ ወረቀት ላይ እንደመለቅለቅ መሰለህ እንዴ? ይሁን እንፍቀድ፣ እኛም ሽምግልና እንቀመጥ። አገባ ምን አባ ልታበላ አንተ ራሱ ሸንኮራ አገዳ አይደል የምትበላ?
አባዬ ደግሞ ዋናው ነገር ፍቅር አይደል እንዴ?
እዴ ጅል ፍቅር ቁርስ ምሳ እራት ይሆናል። ስንት የቤት ኪራይ ይከፍላል? አሁን ቀልዳችሁን ወዲያ በሉና እስከ ነገ ድረስ የቤቴን ኪራይ የማታመጡ ከሆነ ቅራቅንቧችሁን ይዛችሁ ልክ።
እንዴ ጋሼ ምን መሄጃ አለን ጋሼ?
ምን አገባኝ እኔ የማንም ኩክንያም ሰብሳቢ ነኝ።
ኧረ ጋሼ ስራ ስለጠፋ ነው፣ እከፍሎታለሁ እንዳገኘው።
ወዲያ ተናግሬያለሁ።
አባዬ አብዮት እኮ የጀመረውን አልጨረሰም።
ላገባ ነው ብሎ ጀመረ። የአባትነቴን ተያይዛችሁ በረሃብ ታልቃላችሁ ብዬ
እኮ አስጨርሰዋ። ደግሞ ምክርም ካስፈለገው ምከረው። በዛ ላይ ገና ማንን ሊያገባ እንደሆነ እኮ አላወቅም።
ምክርም ልመናም አለ ይላል። ሰው ከሆነ የምትፈራው በኮረኔ ይዤሃለሁ። ታሰድበኛለህ እኔንም። ያ ኩክንያ ወግ ደረስ ቤት ያለው ሊያገባ ነው ተብሎ መሳቂያ ነው የምሆነው። ምክርም ካስፈለገ አታግባ፣ ቆመህ ቅር፣ የሰው ሰው አምጥተህ በረሃብና በችጋር ጠብሰህ አትግደል ነው ምክሬ። ለነገሩ የእሱ ብጤ ችጋራም ትሆናለች እንጂ ለደህና ቤተሰብ ልጅማ ዞር ብለህም አታይም።
እሱ እንኳን አያሳስቦት ጋሼ ቤተሰቦቿ ጥሎሽ ጥለው እግሬን ስመው ነው የሚድሩልኝ ብሏል።
ሆ እግሬን ስበው፣ እግሬን ስበው፣ ይሄ የገማ እህል ጫማ ስንታወጣው ጋቤናሽን አይለቃል ለልጅ አይደለም ይነጋልሽ። ባለፈው ከቀበሌ መጥተው ጋሽ ወግደረስ እርሶ ግቢ ትልቅ ሽታ አለ፣ ቆሻሻዎትን ያውቀሱ አልከኝ አንተ። ነገረኛ መልስልኝ።
እነግሮታለሁ፣ እነግሮታለሁ ጋሼ። ከዛ በፊት ግን ለእርሶ ያለኝን ትልቅ ክብር የሰፈሩ ሰው ላይ ያውቃል አይደል?
ሰብሰብ ወደ ጉዳዩ ግባ።
ላገባ ያሰብኳት ልጅ ቤተሰቦቿ የተከበሩ፣ በስርዓት ኮትኩተው ያሳደጓት ናቸው። እና እየመጣሁ እየመጣሁ እና ልጅቷን በጣም በጣም ነው የምወዳት፣ የምሳሳላት፣ የምንከባከባት። በዛ ላይ ደግሞ
አልሰማኸኝም ማለት ነው። እልክሃለሁ። ጋሽ ወግደረስ እንደምን ዋላችሁ? ሁኔታው አብዮታዊ ስብሰባ የያዛችሁ ይመስላል።
ልክ ብለሃል ጃክ። ትልቅ ስብሰባ ላይ ነበር።
ይሄማ የሚደገፍ ሀሳብ ነው። ከመንግስት ጎን በመቆም ከላይ የወረደውን አዋጅ ያለምንም ተቃውሞና ግጭት ለመተግበር በመወሰናችሁ ህዝባዊ መንግስትም ሆነ ሜሪ፣ እኔ ቀበሌያችሁ አስተዳዳሪ ልናበረታታችሁ እንወዳለን።
የምን አዋጅ?
አልሰሙም እንዴ ጋሽ ወግደረስ? ምን መሰሎት ጋሽ ወግደረስ፣ እነዚህ ወንበዴ ጸረ አብዮታዊ በማለት ማስረሸን እችላለሁ እንግዲህ።
እነማን ናቸው? የምን ጸረ አብዮት? ተናገር።
አውቆ የተኛን ቢቀሰቅሱት አይሰማም አይደለም የሚባለው። እንግዲህ ከፈት በቃ ጋሽ ወግደረስ ተካሪዎች እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ግን ለምኑ ነው?
የኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ የበዝባዥ ህዝባዊ ስርዓትን ለማቆም ሁሉንም ተጠቃሚ ለማድረግ በጥቂቶች ብቻ ተይዞ የነበረውን ትርፍ የመኖሪያ ቤት እና ባዶ ቦታ ማህበረሰቡን ባማከለ መልኩ ሊከፋፈልላችሁ ነው።
ማለት?
ማለትማ ትርፍ ቤት ኖሮት እንደ ጋሽ ወግደረስ የሚያከራይ ሰው ቤቱ በመንግስት ተወርሶበት ማህበረሰቡን ባማከለ መልኩ ለተከራዮቹ ሊከፋፈል ነው።
አንተ ራስህን አድርገው።
ጋሽ ወግደረስ አመለስ አይ ጋሽ ወግደረስ ኮንጎ ዘምተው ያገኙትን ቤት ሊዘረፉ ነው። ነገር ግን እኔ ጋር መፍትሄ አለ ጋሽ ወግደረስ፣ እኔ ጋር ቆንጆ መፍትሄ አለ። እርሶ ጋር ቆንጆ ልጅ አለች። ያውሩኛል፣ ያውሩኝ፣ እፈታሎታለሁ። ያውሩኝ። ሰምታችኋል?
አዎ።
ምኑ ተረጋጋሁት? ምኑ ተረጋጋሁት?
ተረጋጉ ጋሼ።
በጠራራ ፀሐይ ንብረትን እየተቀማሁ ምኑ ተረጋጋሁት? አንቺ ንብረት የለሽም፣ የት ታውቂዋለሽ? ኩክንያ ልቀቂኝ አንቺ።
እንዴ ጋሼ ቢረጋጉ ነው የሚሻለው። የቀሮትን ንብረቶትን እኮ ለማስተዳደር ጤና ያስፈልጎታል ጋሼ።
ደስተኛ ሆኖ አብዮቱ ቢደግፉ ነው የሚሻለው። ያለበለዚያ እኔ ተናግሬያለሁ ጋሼ። ይሄ ጸሎት ከአብዮቱ ጠላቶች ተርታ እንዳያሰልፎት በእውነት ጋሼ።
እንደዛማ በፍጹም አይሆንም። ጋሽ ወግደረስ አብዮቱን መቃወም ምን እንደሚያስከትል ጠንቅቀው ያውቃሉ። አይደለም እንዴ? ባለፈው ማናቸው አቶ ከበደ፣ ነፍሳቸውን ይማሩን፣ አቶ ከበደ አብዮታዊ ሰልፍ ላይ ፕሬዚዳንቱ ኢትዮጵያ ትቅደም ሲሉ የሰልፉን ጫፍ ለማየት ምስኪን ዞር ሲሉ አይደል እንዴ በምልክት ኢትዮጵያ ወደኋላ ቀርታለች እያሉ ተብለው የተደረጉት አይደለም ቢሉ ነው የሚሻለው ጋሽ ወግደረስ። አዎ።
ውሳኔያችሁ ይዘጋ። ያለፋችሁበትን ለመብላት ያሰበሰባችሁ ከርሳሞች ከነ ችግራችሁ ባስጠጋው፣ ከነ ግማት ባስጠጋው በእኔ ላይ እልል አትጉባ።
አባዬ በቃ ተረጋጋ።
አልረጋጋም። ተናግሬያለሁ። አሁኑኑ አሁኑኑ ቅራቅንቧችሁን ይዛችሁ ቤቴን ለቃችሁ
ኧረ ጋሼ ወዴት?
እናት ወግ ለምን አትገባም? እኔ ወግ ደረሰ አይመለከተኝም።
እሱን እንኳን አያስቡ። እሱ አዋጁን ቢቃወሙ እኛ ግን እንደግፈዋለን።
አዎ ጋሼ፣ በዚህ በዚህ እንኳን ከአብዮቱ ጎን ነን። የመዝባር ርዝራዦችን እንቃወም እንጂ ጋሼ።
ጋሼ ይሄ ንግግር እኔን አይወክለኝም። እሺ የለሁበትም።
አሃ፣ ቀን ጣለው ብላችሁ ነው ይሄ አቦሬ አፋችሁን የምትከፍቱብኝ? ሁላችሁም ከዚህ ባላጋጥማችሁ እኔ ወግ ደረሰ አይደለሁማ። ጠብቁኝ።
ኧረ አባዬ ተረጋጋ።
ነይ እናቴ፣ እኛ ዕቃችንን ይዘን ወደ ቤታችን እንግባ። ሳይመጡ በቃሽ ነይ። ነይ ነይ። ኢትዮጵያ ትቅደም!
አቆርቋሪ ይቅደም። እሺ አንተስ ከማን ጎን ነህ?
አብዮቱ። አንቺ ነሽ እንዴ ውዴ? የአብዮቱ ጠባቂ ጥያቄ አድርገሽብኝ እኮ ነው። ከአንቺና ከአባትሽ ጎን ነኝ። ግን ምን ዋጋ አለው? ምን ዋጋ አለው?
ማለት?
ማለትማ ቤቱን አልፈልግም፣ አዋጁን አልቀበልም ብል ኢህአፓ ነህ ብለው ያስሩኛል። ስለዚህ ብቀበል ይሻላል። እንዴ!
አባዬ!
ዞር በል አንቺ!
አባዬ ተረጋጋ! አባዬ ስሞትልህ!
ዞር በል እያለሁ።
አባዬ ስሞትልህ!
ኧረ ጋሼ ይስማት፣ ይረጋጉ።
ኮንጎ ድረስ ዘምቼ አጥንትና ደሜን ከስክሼ የተሰጠኝን ቤትማ የማንም ውርጋጥ ሲነጥቀኝ ዝም ብዬ አላይም። ዞር በል።
ኧረ ኧረ እኔ መቼ ነጠቅኩት እንዴ? እኔ አልነጠቅኩትም።
ነፍስህን ሳልነጥቅ ቤቴን ለቀህ ውጣልኝ።
አባዬ አብዮቱ ትመይ።
ለምን ሲባል?
እውነቴን ነው።
ለካ ግጥም እያልክ ልጄ ላይ መተትህን ስትመትት ኖራለህ።
ይቅር ይበለው እንዴ! እኛ መሰረታችን ፍቅር ነው፣ በምንም የማይለወጥ።
ንገሪያ ውርጋ ዞር በይ።
አባዬ ከተኮስክ ቅድሚያ እኔ ላይ ተኩስ። እኔ ልጄን ያለ አባት ማሳደግ አልፈልግም።
ተዋረድ አዋረድሽኝ። በተከበርኩበት ሀገር በአንድ ቀን ንብረቴንም ክብሬንም አስቀማሽኝ። አይ አይ እናትሽ እንኳን ይሄንን ሳታይ እንኳን ሞተች። አዋረድሽኝ። አይ አይ ወግ ደረስ፣ አይ ወግ ደረስ። ጠዋት ማታ ደጅን የምስመው መድኃኒዓለም የለህማ የለህማ
አባዬ በቃ እኮ አሁን አንዴ ለሆነ ነገር መጨነቁ ምንም ፋይዳ የለውም።
አይደል?
ባይሆን ወደ ጋሽ
አይ መፍትሄ የለህማ የለህማ። ለካ እኔው ነኝ ይሄንን የገማ እግር የምስመው።
ይህንን ከአንቺ መቼም አልጠብቅም። እሺ ምንም በእኔ ላይ ሌላ ወንድ ትደርቢያለሽ ብዬ ነው።
ስለምን ወንድ መደረብ ነው የምታወራው?
እና ከከንፈር ያለፈ ምንም ግንኙነት ሳይኖረን እንደ ዶሮ ከንፋስ ነው ብዬ ልቀር።
ምነው ታዲያ አዘንክ እንዴ?
ኧረ ለምን አዝናለሁ? እንደውም እንደነ የሺ እንደነ ማንጠቆሽ እልል እላለሁ። እንዴት አላዝንም? እንደምን አላዝንም? እንደምን አላዝንም? ክህደት ከባድ ነው፣ አጥንትን ይሰብራል አለን እኮ የተሰበረ ገጣሚ።
ያውልህ እሱ አባዬን ለማረጋጋት የዘየድኩት ዘዴ ነው።
አቃጠልሽ። የምርሽን ነው? እና አላረገዝሽም?
አላረገዝኩም። ያውልህ ግን ማለት ነው አባዬ እንዳረገዝኩ ነው የሚያውቀው። እሺ አሁን ሆዴ ሳይገባ በቶሎ ያውቀዋል።
እንዴ እንዴ እንዴ! እንዴት ያለ ዘዴ ነው የዘየድሽው አንቺ? አሁን የጎረቤት አፍ ውስጥ ላለመግባት ብለው ለእኔ ለምናምን ቆዳዬ ለሚገባ ለእኔ ይድሩልኛል። አይ ጋሻው ደረስ።
እንዳይሰማ መጠንቀቅ ይኖርብናል። እሺ
እኔ እኮ መጀመሪያም ተናግሬያለሁ። አንቺ ደግሞ እግሬ